ሰላም ጤና ይስጥልን ውድ የኢትዮጵያን ሚዲያ ኔትወርክ የዩቲዩብ ቻናል ተከታታዮች፣ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ሀገራዊ እንዲሁም አህጉራዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። Subscribe፣ like እና share እያደረጋችሁ ስለምትከታተሉን ከልብ እያመሰገንን ወደ ዕለቱ የመረጃ ጥንቅሮቻችን እናልፋለን።
የኢትዮጵያ ባለስልጣናት በኡጋንዳ ከህወሓት ጋር በሽምግልና ውይይት ላይ ይሳተፋሉ ተብሎ እየተነገረ ያለው መረጃ የተሳሳተ መሆኑን የአስቸኳይ ጊዜ አዋጅ ማጣሪያው ኮሚቴው ተናግሯል። የኢትዮጵያ ባለስልጣናት በኡጋንዳ ከህወሓት ጋር በሽምግልና ውይይቶች ላይ ይሳተፋሉ ተብሎ እንደሚጠበቅ በተለያዩ የዜና አውታሮች የቀረበው መረጃ የተሳሳተና በአስቸኳይ ጊዜ አዋጅ ግብረ ኃይል ያልተረጋገጠ ነውም ተብሏል። የፌዴራል መንግስት በትግራይ ክልል የህግ የበላይነት ለማስከበር በቁርጠኝነት እየሰራ እንደሚገኝም የአስቸኳይ ጊዜ አዋጅ መረጃ ማጣሪያ ኮሚቴው አስታውቋል። የሚዲያ አካላት እንደ መሰረታዊ የጋዜጠኝነት አሰራር የኢትዮጵያን የህግ የበላይነት የሚመለከቱ ጥያቄዎችን ሁልጊዜ በአስቸኳይ ጊዜ አዋጅ ግብረ ኃይል ፕሬስ ሴክሬታሪያል በኩል እንዲያረጋግጡ ጥሪ ቀርበዋል። ጀዋር መሐመድና በቀለ ገርባ ታመው ሕክምና በመከልከላቸው የረሃብ አድማ ላይ ናቸው ተብሏል። ኦኤምኤን አቶ ጀዋር መሐመድ ስለታመመ አስቀድሞ ፍርድ ቤቱ ባዘዘው መሰረት የግል ሐኪሞቹ እንዲመጡለት መልእክት አስተላልፎ ነበር። ይሁንና ሁለት ሐኪሞች በትናንትናው ዕለት ቃሊቲ ማረሚያ ቤት ቢመጡም ማረሚያ ቤቱ ከ2 ሰዓት ተኩል በላይ ከቆያቸው በኋላ ከልክሎ መልሷቸዋል። አቶ በቀለ በበኩላቸው ከ4 ቀናት በፊት እግራቸው አብጦ እንደሚያማቸው ቢያሳውቁም እስከዛሬ ሕክምና አላገኙም። ከዚህ የተነሳ ዛሬ ከቤተሰብ ምግብ አልተቀበሉም። የረሃብ አድማ ላይ በመሆናቸው ከክፍላቸው ወጥተው ቤተሰብና ጠባቂያቸውንም አላናገሩም። በእስር ቤት ያሉ የሕክምና ሁኔታዎች አጠቃላይ የታሳሪዎቹን አያያዝ እያሽቆለቆለ ነው ብሏል ኦሮሚያን ሚዲያ ኔትወርክ ኦኤምኤን በዘገባው። በአዲስ አበባ ዘውዲቱ ሆስፒታል አካባቢ የእሳት አደጋ ተከስቷል። አደጋው ከሸራተን ወይንም አምባሳደር በሚወስደው መንገድ ጫፍ ላይ በሚገኘው አደባባይ አጠገብ በሚገኝ ካፌ ላይ መነሳቱን የተነገረው። አዲስ አበባ እሳት አደጋና ስጋት አመራር ኮሚሽን ሰራተኞች ወደ ስፍራው አቅንተዋል። የእሳት አደጋው መንስኤና አጠቃላይ ዝርዝርም መረጃዎችን እንደደረሰን እናቀርባለን። የተባበሩት መንግስታት ድርጅት በትግራይ ክልል በተለያዩ መስሪያ ቤቶች ተመድበው ይሰሩ የነበሩ የተወሰኑ ሰራተኞች ማስወጣቱ ምንጮች የኢትዮጵያ ኢንሳይደር ምንጮችን ጠቅሶ ዘግቧል። የውጭ ሀገር ዜግነት ያላቸውና ኢትዮጵያውያን የድርጅቱ ሰራተኞች በተባበሩት መንግስታት ድርጅት ተሽከርካሪዎች ተጭነው ክልሉን የለቀቁት ከትናንት በስቲያ ቅዳሜ መሆኑ ተገልጿል። አዳራቸው ትናንት በአማራ ክልል ያደረጉት እኚሁ ሰራተኞች በዛሬው ዕለት አዲስ አበባ ይገባሉ ተብሎ እንደሚጠበቅ ምንጮች ጠቁመዋል። በአዲስ አበባ ከሚገኙ የተባበሩት መንግስታት ድርጅት መስሪያ ቤቶች አንዱ ከሚሰሩት የኢትዮጵያ ኢንሳይደር ምንጭ ድርጅቱ ሰራተኞቹን የማስወጣት የአስቸኳይ ጊዜ እንቅስቃሴ የጀመረው ባለፈው ማክሰኞ መሆኑን አስረድተዋል። ቀደም ሲል በነገርናችሁ የእሳት አደጋ ላይ የእሳትና አደጋ ስጋት ኮሚሽን በአዲስ አበባ ፍልውሃ አካባቢ ተከስቶ የነበረውን የእሳት አደጋ መቆጣጠሩን አስታውቋል። አደጋው የደረሰው ከፍልውሃ አደባባይ ወደ አምባሳደር የሚወስደው መንገድ ላይ የሚገኙ ሬስቶራንቶችና ሌሎች የንግድ ቦታዎች ላይ የሚገኝ በአጭር ሰዓታት መቆጣጠር እንደተቻለም ተገልጿል። ብዙ ንብረት ማዳን እንደተቻለም ተነግሯል። የደረሰ የጉዳት መጠን በማጣራት ላይ ሲሆን ፖሊስ ፎረንሲክ አባላትን የእሳቱ መንስኤ እያጣሩ ነው ሲል አዲስ ዘይቤ ዘግበዋል። የኢትዮጵያ ሚዲያ ኔትወርክ የዩቲዩብ ቻናል ተከታታዮች ለሰዓቱ የነበሩን የመረጃ ጥንቅሮቻችን እነዚህ ናቸው። በሌላ መረጃዎች የምንመለስ ይሆናል። Like፣ subscribe እና share ማድረግ አትዘንጉ። መልካም ጊዜ።